ዘረዳእኮሙ።
ሐምሌ 19 የመልአኩ የቅዱስ ገብርኤል በዓለ ንግስ ከመድረሱ በፊት ሁሉም ኦርቶዶክሳዊ ሊያደምጠው የሚገባ ጉዳይ። ፍጥረታት መፈጠር በጀመሩበት በዕለተ እሁድ እግዚአብሔር መላእክትን ከፈጠራቸው በኋላ ተሰወረባቸው። መላእክትም ማን ፈጠረን ብለው መጠየቅ ጀመሩ። በዚህ ጊዜ የመላእክት አለቃ የነበረው አሁን ወደ ጥልቁ የተወረወረው ዲያብሎስ ሳጥናኤል መልአክ ነበረ። ማን ፈጠረን ብለው ሲጠይቁ የመላእክት ሁሉ አለቃ የነበረው ሳጥናኤል በላይም በታችም ሲመለከት እግዚአብሔርን ስላጣው የሁሉም አለቃም ስለነበረ አምላክ መባልን ሽቶ እኔ ነኝ የፈጠርኳችሁ አለ። እንዲህ ብሎ መላእክትን በረበሸ ጊዜ ገናናው መልአክ ቅዱስ ገብርኤል ንቁም በበህላዌነ ብሎ ተናገረ። የፈጠረንን አምላካችንን እስክናውቅ ድረስ ባለንበት እንጽና ብሎ ያረጋጋቸው መልአክ ነው። እንዲህ ሲናገር መልአኩ ቅዱስ ገብርኤልን አምነው የተከተሉ አሁንም እግዚአብሔር አምላክ አክብሯቸው በጉያው አሉ። የተጠራጠሩትና ሳጥናኤልን ያመኑ ግን መጨረሻቸው የከፋ ነበር። ሐምሌ 19ን ለምን እናከብራለን? ገብርኤል የስሙ ትርጉም ምንድን ነው? መጋቢ ሐዲስና ብስራታዊ መልአክ የተባለበት ምክንያትስ ምን ይሆን? እመቤታችን ቅድስት ድንግል ማርያም ከሌሎቹ መላእክት በበለጠ ቅዱስ ገብርኤልን አብልጣ የምትወደው ለምንድን ነው? አብሮነታችሁ ካልተለየን እኒህን ሁሉ ጉዳዮች በዝርዝር እናስደምጣችኋለን። ሰላም ጤና ይስጥልን ውድ የ27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። 27 ሚዲያ ትኩስ፣ አዳዲስና ፈጣን እውነተኛ ተአማኒ የሆኑ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe በማድረግ አይርሱ። እንዲሁም መረጃው ለመላ ኦርቶዶክሳውያን እንዲዳረስ like እና share እያደረጋችሁ ቤተሰብ እንድትሆኑ ስንል በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ ያስቀምጡልን። ቅዱስ ገብርኤል ጌታችንና መድኃኒታችን ኢየሱስ ክርስቶስ የመላእክት አለቃ ብሎ ከሾማቸው ከሰባቱ ሊቃነ መላእክት አንዱ ነው። ገብርኤል የሚለው የስሙ ትርጉም ደግሞ ገብርና ኤል ከሚል ሁለት ቃላት የተመሰረተ ሲሆን ገብር ማለት ታማኝ አገልጋይ፣ ኤል ማለት ደግሞ እግዚአብሔር ማለት ነው። ስለዚህ ገብርኤል ስንል የእግዚአብሔር አገልጋይ ማለታችን ነው። በተራዳኢነቱና በአማላጅነቱ የሚታወቀው ቅዱስ ገብርኤል ሁልጊዜም ለደስታና ለምስራች የሚላክ መልአክ ነው። በተለይም ስለ ክርስቶስ ልደት ለድንግል ማርያም ለመጀመሪያ ጊዜ የምስጋና የክብር ሰላምታ ያበሰረ በመሆኑ መልአከ ብስራት ወይም መጋቢ ሐዲስ ተብሎ ይጠራል። የአምላክ እናት እመቤታችን ቅድስት ድንግል ማርያም ከሌሎቹ መላእክቶች ሁሉ በይበልጥ ቅዱስ ገብርኤልን እንደምትወደው በድርሳነ ገብርኤል ላይ ተጽፎ ይገኛል። ወንድሞቻችን ሆይ እመቤታችን ድንግል ማርያም ከመላእክት ሁሉ በላይ ቅዱስ ገብርኤልን በይበልጥ እንደምትወደው ተመልከቱ። የልጇን የጌታችንን የኢየሱስ ክርስቶስን ከሷ መወለድ ያበሰራት እሱ ነውና በማለት ድርሳነ ገብርኤል ዘህዳር ምዕራፍ 2 ከቁጥር 13 ላይ ተጽፎ እናገኘዋለን። ታዲያ ይህ ገናና መልአክ ቅዱስ ገብርኤል ፍጥረታት መፈጠር በጀመሩበት በዕለተ እሁድ እግዚአብሔር መላእክትን ከፈጠራቸው በኋላ ተሰወረባቸው። መላእክትም ማን ፈጠረን አሉ። በዚህ ጊዜ የመላእክት አለቃ የነበረው አሁን ወደ ጥልቁ የተወረወረው ሰይጣን ዲያብሎስ ሳጥናኤል መልአክ ነበረ። ማን ፈጠረን ብለው ሲጠይቁ የመላእክት ሁሉ አለቃ የነበረው ሳጥናኤል በላይም በታችም ሲመለከት እግዚአብሔርን ስላጣው የሁሉም አለቃ ስለሆነ አምላክ መባልን ሽቶ እኔ ነኝ የፈጠርኳችሁ አለ። እንዲህ ብሎ መላእክትን በረበሸ ጊዜ ገናናው መልአክ ቅዱስ ገብርኤል የፈጠረንን አምላካችንን እስክናውቅ ድረስ ባለንበት እንጽና ብሎ ያረጋጋቸው መልአክ ነው። እንዲህ ብሎ ሲናገር እሱን አምነው የተከተሉ አሁንም እግዚአብሔር አምላክ አክብሯቸው በጉያው አሉ። የተጠራጠሩትና ሳጥናኤልን ያመኑ ግን መጨረሻቸው የከፋ ነበር። ቅዱስ ገብርኤል ኃያል መልአክ ነው። ቅዱስ ዮሐንስ በራእዩ ብርቱ መልአክ ደመና ተጎናጽፎ ከሰማይ ሲወርድ አየው። በራሱም ላይ ቀስተ ደመና ነበር። ፊቱም እንደ ፀሐይ፣ እግሮቹም እንደ እሳት አምዶች ነበሩ። የተከፈተችንም ታናሽ መጽሐፍ በእጁ ያዘ። ቀኝ እግሩንም በባህር ላይ ግራውንም በምድር ላይ አኖረ። እንደሚያጋሳም አንበሳ በታላቅ ድምፅ ጮኸ በማለት መስክሯል። ቅዱስ ገብርኤል የመላእክት ሁሉ አለቃ ነው። በራማ በሰፈሩት 10ሩ የነገድ ሰራዊት ላይ የአርባብ አለቃ ነው። ነቢዩ ሄኖክም በሰራዊት ላይ የተሾመ መልአክ ቅዱስ ገብርኤል ነው ይላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱሳን መላእክትን ወርሃዊና ዓመታዊ ክብረ በዓል በጸሎትና በምስጋና ታከብራለች። ከነዚህ በዓላት መካከል አንዱ ደግሞ የቅዱስ ገብርኤል በዓል ነው። የቅዱስ ገብርኤል በዓል በተለየ መልኩ ታህሳስ 19 እና ሐምሌ 19 በድምቀት ይከበራል። ታህሳስ 19 የሚከበርበት ምክንያት ብርሃናዊ መልአክ ቅዱስ ገብርኤል አናንያ፣ አዛርያንና ሚሳኤልን ከእቶን እሳት ያዳነበት በመሆኑ ነው። በዚያን ጊዜ በጣዖት ፍቅር ከመጠን በላይ ልቡ ተቃጥሎ የነበረ የባቢሎን መሪ ናቡከደነጹር ቁመቱ 60 ክንድ ወርዱ ደግሞ 6 ክንድ የሆነ የወርቅ ጣዖት አሰርቶ ሕዝቡ በሙሉ ለጣዖቱ እንዲሰግድ አዋጅ አወጀ። ያ ዘመን ለእግዚአብሔር ወዳጆች የፈተና ዘመን ነበር። በዚያ ፈታኝ ዘመን ነበረ ሶስቱ የእግዚአብሔር ታማኝ ባለሟሎች የተገኙት። ንጉሱ ላቆመው ጣዖት ያልሰገደ ሰው ቅጣቱ ወደ እሳት መጣል መሆኑን በሚገባ የሚያውቁት ሶስቱ ታዳጊዎች ግን በጭራሽ ፍርሃት አልተሰማቸውም። ንጉሥ ሆይ፣ አምላካችንን ክደን አንተ ላቆምከው ጣዖት አንሰግድም እያሉ ተናገሩት። ሶስቱ ሕፃናት የያዙት ታላቅ አቋም ለንጉሱ ታላቅ ራስ ምታትን ፈጠረበት። ንጉሱም አገልጋዮቹን ጠርቶ እሳቱ 7 እጥፍ እንዲነድ ትእዛዝ ሰጠ። እሳቱም ቀድሞ ከነበረበት ኃይሉን ጨምሮ 7 እጥፍ መንደድ ጀመረ። ወዲያውኑ የንጉሱ አገልጋዮች አናንያ፣ አዛርያንና ሚሳኤልን እያዳፉ ወደ እቶን እሳት ወረወሯቸው። ሰለስቱ ደቂቅ ግን ከየት እንደመጣ ከማይታወቅ እንግዳ ጋር በመሆን በእቶን እሳት ውስጥ ይንሸራሸሩ ጀመር። ይህም ተአምር ንጉሱንና መኳንንቱን አስገረማቸው። ንጉሱም በዚህ ወቅት እነሆ እኔ በእሳት መካከል የሚመላለሱ አራት ሰዎችን አያለው፣ እሳቱ ምንም አላቃጠላቸውም፣ አራተኛውም የአማልክት ልጅ ይመስላል አለ። ወዲያውኑ ከእሳቱ ሄዶ ኑ ውጡ አላቸው። በልብሳቸውም ላይ ጥላሸት እንኳን ሳይታይ ከጸጉራቸውም ዘለላ አንድ እንኳን ሳይጎል ከእሳቱ ውስጥ ወጡ። ንጉሱ ናቡከደነጹርም ይህን አይቶ እግዚአብሔር አምላክ ይመስገን አለ። ንጉሱም አዋጁን በአዋጅ ሽሮ ለሕፃናቱ በሹመት ላይ ሹመት በክብር ላይ ክብር ጨምሮላቸዋል። ታህሳስ 19ን በዚህ ምክንያት እናከብራለን። አሁን የምናከብረው ሐምሌ 19 ደግሞ የምናከብርበት ምክንያት ሊቀ መላእክት ቅዱስ ገብርኤል ቅድስት ኢየሉጣንና ልጇን ቅዱስ ቂርቆስን ከሞት አደጋ ከፈላ ውሃ የታደገበት ዕለት ስለሆነ ነው። በዘመነ ሰማዕታት ከሃዲያን መኳንንት ነገስታትና ሁሉም በክርስቲያኖች ላይ መከራ ባጸኑባቸው ጊዜ በዚህ ምክንያት ብዙዎች ሰማዕትነትን ሲቀበሉ የተቀሩት ሀገር ጥለው ተሰደዱ። ኢየሉጣም የ3 ዓመት ሕፃን የነበረውን ቅዱስ ቂርቆስን ይዛ ሸሸች። ከዚያ ግን በሸሸችበት ቦታ ላይ የሸሸችውን መኮንን አገኘችው። መኮንኑም ወደ እሷ አቅርቦ ስለ አምልኮ ጠየቃት። እሷም መኮንኑን መኮንን ሆይ፣ እድሜው 3 ዓመት የሆነ ሕፃን አለ፣ አማልክቶችን ማምለክ እንዳለብንና መልካም እንደሆነና እንዳልሆነ ያስረዳን ዘንድ እርሱን ጠይቅ አለችው። መኮንኑም ሕፃኑ ወዳለበት ጭፍሮቹን ልኮ አስመጣው። ሕፃኑም ፊቱ ብሩህ ሆኖ ባየው ጊዜ አንተ ደስተኛ ሕፃን ሆይ እንዴት ነህ አለው። ሕፃኑም መልሶ አዎ ለእኔ ደስታ ተጠብቆልኛል፣ ለአንተ ግን ሐዘንና ለቅሶ ጥርስ ማፏጨትም ነው። መጽሐፍ ለዝንጉዎች ተድላ ደስታ የላቸውም ብሏልና አለው። እግዚአብሔር ኃይልና ንግግርን ሰጥቶታልና እንዲህ እያለ የእግዚአብሔርን ቃል ይናገር ነበር። በዚያ ያሉትን ሁሉ እስኪያስደነግጥ ድረስ ይህ የ3 ዓመት ሕፃን ልጅ ንጉሱን፣ መኳንንቱን፣ ጣዖቱንም ጭምር ረገማቸው። መኮንኑም ባፈረ ጊዜ ታላላቆቹ የማይችሉትን ስቃይ አሰቃየው። በትልቅ ጋን ውስጥ ጨው፣ ባሮድ፣ ሙጫ፣ የዶሮ ማር፣ ብረት ቅንጨብ የመሳሰሉትን እንዲያመጡ ጭፍሮቹን አዘዘ። ጭፍሮቹም ካመጡ በኋላ ያዘዝከንን ሁሉ ፈጽመናል፣ እሳቱ ነዶ ፈልቷል፣ ድምፁም እንደ ነጎድጓድ ይጮሃል፣ ወላፈኑም እንደ ፀሐይ ነጸብራቅ ከሩቅ ይጋረፋል አሉት። ታዲያ በዚህ ድምፁ እንደ ነጎድጓድ በሚጮኸው ወላፈኑም እንደ ፀሐይ በሚያንጸባርቀው የፈላ ውሃ ውስጥ ሕፃኑ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ እንዲጨመሩ ነው የተዘጋጀው። የፍላቱ ኃይል በ16 ክንድ ያህል ወደ ላይ ይዘላል። በዚህ ጊዜ ሕፃኑ ቂርቆስና እናቱ ቅድስት ኢየሉጣ በክርስቶስ ስም ስለሚያምኑ አስረዋቸው ነበርና ከፍላቱ ሊጨምሯቸው ከእስር ቤት አወጧቸው። በዚያም ፍላቱ ወደ ላይ በሚዘል ብረት ጋን ውስጥ ለመጨመር ሲወስዷቸው የእነዚያን ቅዱሳን አሟሟት ያዩ ዘንድ በብዙ ሺህ የሚቆጠሩ ሰዎች እንዲሰበሰቡ አዘዟቸው።
በዚህ ጊዜ ቅድስት ኢየሉጣ የፍላቱን ጩኸት በሰማች ጊዜ ተሸበረች። ተዘጋጅቶላት ከነበረው ክብር ልታፈገፍግ ሞከረች። ልጇ ቅዱስ ቂርቆስ ግን እናት ሆይ ከዚህ የብረት ጋን ግርማ የተነሳ አትፍሪ፣ ድንጋጤ የማይደርብሽ፣ አናንያ አዛሪያ ሚሳኤልን እግዚአብሔር ከእቶነ እሳት እንዳወጣቸው መልአኩ ቅዱስ ገብርኤልን ልኮ እንዳዳናቸው እኛንም ከዚህ የብረት ጋን ሊያወጣን ችሎታ ያለው መሆኑን አትጠራጠሪ። እናቴ ሆይ ከዚህ ከማያልፈው ዓለም ጭንቅና መከራ ለመዳን ስትይ በሚያልፈው ዘላለማዊ እሳት ለመቃጠል ትመርጫለሽን? ይህስ ሳይሆንም ይቅርብሽ። በአሁኑ ጊዜ እግዚአብሔር በመካከላችን አለና ይረዳናል። እናቴ ሆይ ሶስናን ከእደረበናት ዳንኤልን ከአፈ አናብስት ያዳነ እርሱ እኛንም ከጋን ፍላት ያወጣናል እያለ እናቱን ያጽናናት ነበር። ነገር ግን እናቱ ቅድስት ኢየሉጣ በዚህ ምክር ልትጽናና ስላልቻለች ቅዱስ ቂርቆስ ዓይኑን ወደ ሰማይ አቅንቶ አቤቱ አምላክ ሆይ ይችን ባሪያህን ከርስት የምትለያት ከሆነ ከባለሟልነት መጽሐፍ ፋቀኝ። አቤቱ አዝመራውን አቃጥለ ፍሬውን ልትባርክ ትወዳለህን? ይህንን እንዳታደርግ ግን ቸርነት ትከለክልሃለች። አቤቱ እንጨቱን ቆርጣችሁ አንድዱት፣ ቅጠሉን ግን ጠብቁት ብለህ ልታዝ መለኮታዊ ባህሪህ አይደለም እያለ ሕፃኑ ቂርቆስ ወደ ሰማይ ዓይኖቹን ከፍ አድርጎ ለእናቱ ለቅድስት ኢየሉጣ ይጸልይ ጀመር። በዚህ ጊዜ ዲያብሎስ ከኢየሉጣ አጠገብ ብን ብሎ ጠፋ። ከዚያም ወደዛ የፈላ እሳት ጨመሯቸው። ታዲያ ልክ ወደ ጋኑ ሲጨመሩ ኃያሉና ገናናው መልአክ ቅዱስ ገብርኤል ከሰማይ ወረደና የብረቱን ጋን እሳቱን አጠፋው። ሁለቱም አንድም ነገር ሳይሆኑ እሳቱም ጠፋ፣ ውሃውም ቀዘቀዘ። ሐምሌ 19 የሚከበርበት ምክንያት ይህ ነው። በሀገራችን ኢትዮጵያ በሁለት ቦታዎች ላይ እጅግ በድምቀት ሁኔታ ይከበራል። ይህም አንደኛ በድምቀት ሁኔታ የሚከበርበት ቦታ ቁልቢ ገብርኤል ሲሆን በሁለተኛ ደረጃ ደግሞ ሐዋሳ ገብርኤል ነው። ፈጣሪ ወደ ቀረበን ቦታ ወስዶ የበረከቱ ተካፋይ ያደርገን ዘንድ የእሱ መልካም ፈቃድ ይሁንልን። ይህንን መረጃ ላልሰሙት በማሰማት like እና share እያደረጋችሁ መረጃውን እንድታጋሩ ስንል በትህትና እንጠይቃለን። በየንግሱ ስንሄድ የሚከበረው በዓል ለምንድን ነው? ምንንስ አስመልክቶ ነው የሚለውን እንድናውቅ ይረዳልና እንዲህ ያሉ መረጃዎችን ለመላው ኦርቶዶክሳውያን እንዲዳረሱ like እና share እያደረጋችሁ እንድታጋሩ ስንል በእግዚአብሔር ስም እንጠይቃለን። እንኳን ለመልአኩ ለቅዱስ ገብርኤል በዓለ ንግስ በሰላም አደረሳችሁ አደረሰን። ፈጣሪ ከበዓሉ ረድኤት በረከት እንሳተፍ ዘንድ የእሱ መልካም ፈቃድ ይሁንልን። ውድ የ27 ሚዲያ ቤተሰቦቻችን፣ የሚከበረውን የመልአኩ የቅዱስ ገብርኤልን በዓለ ንግስ አስመልክተን ሐምሌ 19 እና ታህሳስ 19 የሚከበርበትን ምክንያት በጥቂቱም ቢሆን ለመዳሰስ የሞከርንበት መርሃ ግብራችን ይህንን ይመስላል። በቀጣይ በሌሎች መርሃ ግብራት እንመለሳለን። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ። እንዲሁም like እና share እያደረጋችሁ መረጃውን ለመላው ኦርቶዶክሳውያን እንድታጋሩ ስንል በእግዚአብሔር ስም በትህትና እንጠይቃለን። ሀሳብ አስተያየት ካሉትም በ comment መስጫው ሳጥን ላይ ያስቀምጡልን። በቆረሰው ስጋ ባፈሰሰው ደሙ መድኃኔዓለም ከሚመጣው መዓት ሁሉ እሱ በቸርነቱ ይጠብቀን። ቸር እንሰንብት።
ዘረዳእኮሙ ለሰማዕት ወባላኮ እምእሳት ሊቀ መላእክት እግዚኦ አድኅነነ። ሃሌሉያ ሃሌሉያ እምለትኪ ለሰማዕት ወወላኮ ኦሙ እምእሳት ሊቀ መላእክት እግዚኦ አድኅነነ። ሃሌሉያ ሃሌሉያ እምለትኪ።